አላህ ስብሓነሁ ወተዓላ ዘከረ አርበዐ ሲፋትን፣ አራት ባህሪያቶችን አላህ ስብሓነሁ ወተዓላ ገለጸ። ምን አይነትን? የሰዎች ስኬት እና ፈላህ በእነዚህ አራት ነጥቦች እንጂ ሊረጋገጥባቸው የማይችሉ የሆኑ አራት ባህሪያቶችን አወሳ። እሱም ደግሞ ሱረት አልዓስር ላይ ያወሳው የሆነው ነገር ነው። ጠይብ፣ ወልዓስር ካለ በኋላ ወይም ደግሞ በጊዜያት አሊያም እንደ ከፊል ዑለማዎች አተረጓጎም በአስር ወቅት ከማለ በኋላ አላህ ስብሓነሁ ወተዓላ ኢነል ኢንሳነ ለፊ ኹስሪን አለ። የሰው ልጆች እንዳጠቃላይ በኪሳራ ውስጥ ናቸው አለ። ሰዎች በኪሳራ ውስጥ ናቸው። በአልእስትግራቅያ መጥቶ ወይም ደግሞ የሰው ልጆች አጠቃላይ ብሎ ነው የተናገረው። ለፊ ኹስሪን በኪሳራ ውስጥ ናቸው። እየተናገረ ያለው አላህ ነው። ሰዎች በኪሳራ ውስጥ እንደሆኑ፣ በጥፋት ውስጥ እንደሆኑ እየተናገረ ያለው አላህ ስብሓነሁ ወተዓላ ነው። ነገር ግን እስቲትና አደረገና አወጣ። እነማንን? ለለዚነ አመኑ፣ ያመኑ የሆኑ አካላቶች ሲቀሩ አለ። አየን፣ ሰዎች ሊድኑ የሚችሉት ወይም ደግሞ ስኬታማ ሊሆኑ የሚችሉት ፊዳረይኒ የመጀመሪያው መስፈርት ኢማን የሚባለውን ነገር ወይም ማመን የሚባለውን ነገር ሲያስገኙ እንደሆነ እየተናገረ ነው። አዎ፣ በአላህ ስብሓነሁ ወተዓላ ማመን ከሌለ ሰዎች ምናልባት በተለያዩ ነገራቶች ላይ ስኬትን በእጃቸው የያዙ መስሏቸው ያስቡ ይሆናል። አሊያም ደግሞ እነሱ የተመረጡ አካላቶች እንደሆኑ አድርገው ሊያስቡ ይችላሉ። ሰው ዱንያ ከፈት ሲልለት የተመረጠ እንደሆነ፣ የሆነ እውቀት ዘርገፍ ሲልለት ምናልባትም ሰው እሱ ጥሩ ላይ እንዳለ ሊገምት ይችላል። ነገር ግን ከሱ በፊት ወይም ከሁሉም በፊት መቅደም ያለበት ነገር አለ። አላ ሁወል ኢማኑ ቢላሂ ተዓላ፣ እሱም ደግሞ ከፍ ባለው ጌታችን አላህ ስብሓነሁ ወተዓላ ማመን የሚባለው ነገር ነው። ስለዚህም የሰዎች የመጀመሪያው ስኬት የሚረጋገጥበት ምንድን ነው? በአላህ ስብሓነሁ ወተዓላ ማመን የሚባለው ነገር ሲኖር ነው ማለት ነው። ይሄ ማመን የሚባለው ነገር ደግሞ ወይም ደግሞ ኢማን የሚባለው ከቃል አንጻር ሲታይ አተስዲቁ ማረጋገጥ ማለት ነው። አንድ ነገር እውነት ማለትና ማረጋገጥ ማለት ነው። ልክ የእኽወቱ ዩሱፍ፣ የዩሱፍ ዓለይሂ ሰላም መጥተው ለአባታቸው እንዳሉት፣ እንደሚታወቀው ዩሱፍ ዓለይሂ ሰላምን ለጨዋታ ወይም ደግሞ ከኛ ጋር ወጣ ይበል ጨዋት ብለው ይዘውት ከወጡ በኋላ ምን የሚልን አደረጉ? ሴራን ኋላ ላይ ዶልተው ሲያበቁ ማለት ነው፣ ወንድማቸውን በጉሬ ከጨመሩ በኋላ ይሁንን የተኩላን ደምን በልብሱ ለቅልቀው ፈአከለሁ ዚእቡ አሉ። አባታችን ሆይ፣ እኛ ልጁን እቃችን ጋር ትተነው ስናበቃ ለጨዋታ ወጣ ብለን ፈአከለሁ ዚእቡ ተኩላ በላብን ብለው በደም የተነከረ ልብስ ማለት ነው ይዘው መጡ። ይህንንም ካሉ በኋላ ወማ አንተ ቢሙእሚን ለና ወለው ኩና ሳዲቂን፣ እኛ እውነታችንን ቢሆን እንኳ የምታምነን አይደለም አሉ መጡና፣ እኛ እውነታችንን ቢሆን እንኳ። ስለዚህም ኢማን ብሎ ማለት ከቃል ደረጃ እውነት ማለት ወይም ደግሞ አንድ ነገር ማረጋገጥ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ተናገሩ። ላ የዛሉ ረጁሉ የስዱቁ ወየተሐራ ሲድቅ አሉ። አንድ ሰው እውነትን የሚናገር ከመሆን አይወገድም አሉ። እንዲሁም እውነትን የሚከታተልና ሁሌም ማለት ነው እውነትን ልምዱ የሚያደርግ ከመሆን አይወገድም። ሐታ ዩክተበ ዒንደላሂ ሲዲቃ፣ አላህ ስብሓነሁ ወተዓላ ዘንድ እውነተኛ ተብሎ እስከሚጻፍ ድረስ አሉ። ጠይብ፣ ኢዘን ኢማን ብሎ ማለት ወይም ማመን ብሎ ማለት ምን ሐይሱ አሉገቱ ከቃል አንጻር አተስዲቁ ወይም ማረጋገጥ የሚልን ነገር ይሰጠናል ማለት ነው። ስለዚህም ከሸርዓዊ ፍቻ አንጻር ስንመለከት ደግሞ ኢማን በሶስት ነገር ማለት ነው ይተረጎማል። የመጀመሪያው አልኢቅራሩ ወይም ደግሞ አልኢማን ቢልቀልብ፣ በልቦና ማረጋገጥ። ለምሳሌ ሒነማ የተከለመ ረጁሉ ቢሸሃደተይኒ፣ ሸሃደተይንን በሚናገር ጊዜ አንድ ሰው ምን ሊል ነው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ሲናገር የዚህን እውነተኝነት በልቦናው ሊያረጋግጥ ነው። የዚህን የምስክርነት እውነተኝነት በልቦናው እውን ብሎ ሊያረጋግጥና ሊያምን ነው ማለት ነው። በእውነቱም ከአላህ ስብሓነሁ ወተዓላ በስተቀር በሐቅ የሚመለክ የሆነ አምላክ የለም። መልእክተኛው ዓለይሂ ሰላቱ ወሰላምም የአላህ ስብሓነሁ ወተዓላ መልእክተኛ ናቸው ብሎ በልቦናው ሊያምን ነው። አማ ያኔ በምላስ መናገሩ ብቻ ከሆነ በቂ ስላልሆነ፣ ስለዚህም አንዱ የኢማን ክፍሉ በልቦና ማረጋገጥ የሚባለው ነው። ሁለተኛው ያኔ አኑጥቁ ቢልሳኒ በምላስ ማረጋገጥ ነው። የትኛውን ያ በልቦናው ያመነበት የሆነውን ነገር በምን ሊያስከትል ይገባል? በምላሱ ሊናገር ይገባል። አንድ ሰው አምኖበታል፣ ካመነበት ወይም የአላህ ስብሓነሁ ወተዓላ የብቸኛ ፈጣሪነትና ተመላኪነትን ካረጋገጠ የአላህ ጌትነትን ካመነበት ምን ሊያደርግ ይገባል? ይህንን የምስክርነት ቃል በምላሱ ሊያወጣና ሊናገር ይገባል። طيب إذن النطق باللسان ይሄ ሁለተኛው ነው። ሶስተኛው العمل بالجوارح በውጫዊ ተክለ ሰውነት ስራ መስራት ነው። ይህም لمقتضى لا إله إلا الله፣ لا إله إلا الله የሚያስፈርደው ለሆነው አስፈራጅ ነገር ምን ሊያደርግ ነው? ሊሰራ ነው ማለት ነው። لا إله إلا الله ምንን ያስፈርዳል? ምንን ያስጨብጣል? ይህን ነገር በተግባር ያሳያል፣ በተግባር ያውላል ማለት ነው። ይሄ ሲሆን አንድ ሰው ኢማንን ተርጉሟል ይባላል። ወይም ደግሞ من حيث الشرع የሚፈለግበትን የኢማንን ፍች ማለት ነው አረጋግጧል፣ ትክክለኛ አማኝ ሆኗል ይባላል ማለት ነው። አለአይን መለስ ስንል ወደኋላ አንድ ሰው ስኬታማ ሊሆንባቸው የሚችለው የሆነው መንገዱ አንደኛው الإيمان بالله በአላህ سبحانه وتعالى ማመን የሚባለው ነገር ሲኖርና ሲገኝ ነው ማለት ነው። ቀጣዮችን በቀጣይ እንመለከታለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።